በመጀመሪያ ሀሳቤን እንዳካፍላችሁ ፈቃደኛ ስለሆናችሁ፣ ጥያቄን እንድጠይቃችሁ ፈቃደኛ ስለሆናችሁ አመሰግናለሁ። እድሜ 22 ነው። በሱስ ውስጥ ለ6 ዓመት ኖሬያለሁ። ቤተሰቦቼ እኔን ለማስተው ብዙ ነገር ሄደዋል። ሱስ ማገገሚያ ውስጥ እስከ መክተት፣ ከዛም አውጥተው ጸበል እስከ ማስጠመቅ ደርሰዋል። በዚህ አጋጣሚ እኔ አብዛኛው እንትን የምጠቀመው ሱስ ሲጋራ ነው። ከተማሪነት ጀምሮ ነው ይሄን ነገር መጠቀም የጀመርኩት እና ቤተሰቦቼ እንደነገርኳችሁ ብዙ ነገር ለእኔ ጥረዋል። ነገር ግን እኔ ምንም ልሻሻል አልቻልኩም። አብረውኝ የነበሩት ጓደኞቼ እንኳን እምነታቸውን ቀይረው ከሱሳቸው ነፃ ወጥተዋል። እኔ ግን እምነቴን አልቀየርኩም። እስካሁንም በሃይማኖቴ ጸንቻለሁ። ነገር ግን ከዚህ ሱስ ለመውጣት ብዙ ጥሬ ያለው አልቻልኩም። ከምንም በላይ ደግሞ የሰዎችን ዓይን ማየት በጣም ነው የሚያስፈራኝ። ወደ ቤተ ክርስቲያን እሁድ እሁድ እንኳን ወደ ቤተ ክርስቲያን አልሄድም። ከቤተ ክርስቲያን ገፍትረው የሚያስወጡኝ ይመስለኛል። ያው ፊቴ ላይ ያለው የሱስ ምልክት ስለሆነ ከቤተ ክርስቲያን ገፍትረው የሚያስወጡኝ፣ ሱሰኛ ነህ ብለው የሚያስወጡኝ ነው የሚመስለኝ። ማታ ማታ ነው ቤተ ክርስቲያን እንኳን ጨለም ሲል ሄጄ የምሳለመው፣ እሱንም ከስንት አንዴ። ከዚህ ሱስ መውጣት አልቻልኩም እንደነገርኳችሁ ማለት ነው። እና ከዚህ ሱስ መውጣት እፈልጋለሁ። ቤተሰቦችን ይቅርታ መጠየቅ እፈልጋለሁ። እናንተ ምን ትሉኛላችሁ? ማለትስ ምን ትረዱኛላችሁ ከዚህ ሱስ እንድወጣ?
እግዚአብሔር ይስጥልን። እንግዲህ ጠያቂያችን እንደነገረን በ22 እድሜ ላይ የሚገኝ ልጃችን ነው። እንግዲህ ሱስ ውስጥ ከገባ 6 ዓመት ሆኖታል። በተለይ ደግሞ የሲጋራ ሱስ እንደሚያስቸግረውና ከዚህ ወጥመድ ከዚህ ሱስ ውስጥ መውጣት እንደሚፈልግ ብዙ ጓደኞቹ እምነት በመቀየር ሱሳቸውን ለማጥፋት ሞክረዋል። እኔ ግን እምነቴን መቀየር አልፈልግም። ያሳዘንኳቸው፣ የበደልኳቸው ቤተሰቦቼንም ይቅርታ መጠየቅ እፈልጋለሁ። ከዚህ ሱስ መውጣት እፈልጋለሁ እና ምን ላድርግ የሚል ጥያቄ ነው ልጃችን የጠየቀን። የሚያስመሰግነው ትልቁ ነገር በዚህ የልጅነት እድሜ መፍትሄ ፍለጋ ወደዚህ መምጣቱ በጣም ደስ የሚል ነውና በዚህ እድሜ ያላችሁ፣ በልጃችን እድሜ ያላችሁ ልጆቻችን በሙሉ ቤተክርስቲያን ለሁሉም ጥያቄ መልስ ስላላት በዚሁ አጋጣሚ መፍትሄ ፍለጋ እንድትመጡ አደራ ማለት እወዳለሁ። እንግዲህ ቀጥታ ወደ መፍትሄው ከመግባታችን በፊት ስለ ሱስ አንዳንድ ነገሮችን እናንሳ። እንግዲህ ሱስ ሁላችንም እንደምናውቀው ባሪያ፣ አጥፊ የሆነ ጥገኝነት የሚል አጭር ትርጉም አለው። ባሪያ ነው፣ አጥፊ ያደርጋል። ከዚያም ደግሞ ጥገኛ አድርጎ ወደማንፈልገው ሕይወት ውስጥ የሚያስገባ ነገር ነው። በአንድ ጀንበር በአንድ ሌሊት ሰው ሱሰኛ አይሆንም። በጊዜ ሂደት ውስጥ ነው ሰው ሱሰኛ የሚሆነው። ልጃችን እንደነገረን 6 ዓመት ሆኖታል በሲጋራው። ስለዚህ በአንዴ አይደለም ሱሰኛ ነው፣ በአመታት ውስጥ ነው ከዛ ነገር መውጣት ያልቻለው። እንግዲህ መጽሐፍ ቅዱስ ሰው ለተሸነፈበት ነገር ባሪያ ነው ብሎ ቅዱስ ጴጥሮስ ይነግረናል። እዚህ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19 ጀምረን ስናነብ ሰው ለተሸነፈበት ነገር ባሪያ ነው። እንግዲህ ብዙ አይነት ሽንፈቶች አሉ። የተለያየ ሰው ለተለያየ ነገር ይሸነፋል። አሁን ልጃችን እንደነገረን ለሱስ የተገዛ፣ ለሱስ የተሸነፈ ነው። ስለዚህ ሱስ በሕይወታችን ውስጥ በጣም አደገኛ የሆነ፣ በጊዜ ሂደት እንደመጣ ሁሉ በጊዜ ሂደት ደግሞ ከውስጣችን ማስወጣት የምንችለው ነገር ነው። ምንም ነገር ከሰው ልጆች በላይ ሆኖ አያውቅም። ካልተሸነፍን በስተቀር፣ እጅ ካልሰጠን በስተቀረ ምንም ነገር ከኛ በታች እንጂ ከኛ በላይ አይደለም። ሰው ሱሰኛ የሚሆንባቸውን የተወሰኑ ነጥቦችን ደግሞ እንመልከት። የመጀመሪያው ሰው ሱሰኛ የሚሆንበት ምክንያት ከባዶ ስሜት ለመሸሽ ነው። አንዳንድ ጊዜ ብቸኝነት ሲሰማን፣ በዙሪያችን እኛን የሚረዳ ሰው ስናጣ ሱሰኛ መሆን የምንፈልግባቸው አጋጣሚዎች አሉ። ከዛ በተጨማሪ ደግሞ አንዳንድ ሰው ጭንቀት ሲያጋጥመው ከጭንቀቱ ለመሸሽ፣ ከጭንቀቱ ለመራቅ የሚፈልገው አንድ ነገር ቢኖር እንዲህ አይነት ሱስ ውስጥ መግባት ነው። የመጠጥ፣ የሲጋራ፣ የሐሽሽ ብሎም የተለያዩ ሱሶች ውስጥ ይገባል እና ጭንቀት አንዱ ነው። ከዛ ደግሞ የዚህ የትምህርት እጥረት፣ የእውቀት ማነስም አንዱ ምክንያት ነው ለመሸሽ ወይም ደግሞ ከዚህ ሱስ ውስጥ ለመግባት እንደ አንድ ምክንያት አድርገን የምናነሳው የእውቀት ማነስ፣ የጊዜ ማሳለፊያ ቦታዎች፣ ሁኔታዎችን ያለመምረጥ፣ እንደዚህም አይነት ነገሮች አሉ። አንዳንድ ጊዜ የምንፈልገው አይነት ቦታ ስናጣ የማንፈልገው ቦታ ላይ እንገኛለን። በዚህ አጋጣሚ ወደማንፈልገው ነገር ሰዎች ሲያደርጉት እያየን የምንገባባቸው ጊዜያቶች አሉ። አሁን ልጃችን ገና ወጣት ነው። እንግዲህ 22 ዓመቱ ከሆነ በ16 ዓመቱ ወደ ሱስ ውስጥ እንደገባ እናያለን። እንዴት ነው ሊገባ የቻለው ብለን ደግሞ ስናነሳ ምናልባት በትምህርት ቤት፣ በጓደኞች፣ በተለያዩ ስፍራዎች ላይ በመገኘት የሚሆኑ ልምምዶች ናቸው ለዚህ ልጃችንን ያበቁት። ከዛም በተጨማሪ ቅድም እንዳልነው የጓደኛ ተጽዕኖ፣ ክፉ ጓደኝነት በራሱ ለእንዲህ አይነት ነገር ያጋልጣል። መጽሐፍ ቅዱስ ከቸር ሰው ጋር ከዋልክ ቸር ትሆናለህ፣ ከቅን ሰው ጋር ከዋልክ ቅን ትሆናለህ፣ ከጠማማ ጋር ከዋልክ ጠማማ ትሆናለህ ብሎ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 17 ቁጥር 22 ላይ 25 ላይ ነግሮናል። መዝሙረ ዳዊት መዝሙር 17 ቁጥር 25 ላይ ከቸር ሰው ጋር ከዋልክ ቸር፣ ከቅን ሰው ጋር ከዋልክ ቅን፣ ከጠማማ ጋር ከዋልክ ደግሞ ጠማማ ትሆናለህ ይላል። እንደዚሁ አይነቱ ደግሞ ቅዱስ ጳውሎስ በቆሮንቶስ መልእክቱ ክፉ ባልንጀርነት መልካሙን አመል ያጠፋል ብሎ በአንደኛ ቆሮንቶስ በምዕራፍ 15 ቁጥር 33 ላይ ደግሞ ነግሮናል። ማንነትን እንድነግርህ ከፈለክ ጓደኛህን ንገረኝ የሚል ብሂል አለ። በተለይ በሕይወታችን ውስጥ ተጽዕኖ ካላቸው ነገሮች መካከል አንደኛው ጓደኝነት ነው። መልካምም ሲሆን እንደዛው የጎላ ነው። ክፉም ሲሆን ደግሞ ጓደኝነት የዛኑ ያህል አደጋ የሚያደርስ ችግር የሚያመጣ ነው። ስለዚህ የክፉ ጓደኞቻችን ተጽዕኖ በጣም አደገኛ ነው እና ምስጉን ነው ብሎ ነቢዩ የሚነግረን በክፉዎች ምክር ያልሄደ የሚለን ይሄንን ነው። ስለዚህ ልጃችንም የሚሆነው በጓደኛ ምክንያት፣ በክፉ ምክር ምክንያት ለእንዲህ አይነት ሱሶች የሚጋለጡ ብዙ ልጆች እንዳሉን መናገር ፈልጋለሁ። ሌላው የደስታን ትክክለኛ ምንጭ አለማወቅ በራሱ አንዱ ትልቁ ችግር ነው። አንዳንድ ጊዜ ደስታ ይገኛል ብለን የምናስበው ከመጠጥ ነው። አንዳንድ ጊዜ ደስታ ይገኛል ብለን የምናስበው ከሐሽሽ ነው፣ ከሺሻ ነው። እንዲሁም ደግሞ ሲጋራና ጫት ከመሳሰሉ አደንዛዥ ነገሮች ነው። በመደንዘዝ እውነተኛ ደስታ ማግኘት አይቻልም። ከዓለምም እውነተኛውን ደስታ ማግኘት አንችልም። ደስታ መጽሐፍ ቅዱስ እንደሚነግረን ከመንፈስ ፍሬዎች መካከል አንዱ ነው። በመንፈስ ከሚዘራ ነገር የሚገኝ ነው እንጂ እንዲሁ ሰው ስለበላ፣ ስለጠጣ፣ ስለሳቀ እውነተኛውን ደስታ ማግኘት አይቻልም። እውነተኛው ደስታ የነፍስ ደስታ ነው። የነፍስ ደስታ ደግሞ የሚገኘው በክርስቶስ ኢየሱስ ነው። ስለዚህ እንዲህ አይነት ነገሮች የዘረዘርኳቸው የሱስ ምክንያቶች ብለን ከብዙ ምክንያቶች የምንጠራቸው ናቸው። እንግዲህ እንደዚህ አይነት ነገሮች ካሉን ሱስ በጣም ከፍተኛ ጉዳት አለው። በነገራችን ላይ በሀገራችን ሆነ በዓለም ላይ ከፍተኛ ጉዳት ከሚያደርሱ ነገሮች አንዱ ሱስ ነው። ምንም ነገር ከመጠን ሲያልፍ ሱስ ይሆናል። ምንም ነገር ከመጠን ሲያልፍ በሽታ ይሆናል። ስለዚህ ሱስ ስጋዊም መንፈሳዊም ጉዳት አለው። በሁለቱም በኩል አሁን ልጃችን እንዲረዳው የምንፈልገው ነገር ቢኖር በስጋም በነፍስም በመንፈሳዊም ሕይወት በስጋዊም ሕይወት ጉዳት ያጋጥመዋልና እነዚህ ነገሮች ለልጃችን ብቻ ሳይሆን ሱስ ውስጥ ላላችሁ ሁሉ የምናስተላልፈው መልእክት ነው። ዛሬ በጫት የተነሳ መስሪያ ቤት የማይገቡ፣ በጫት የተነሳ ትምህርት ቤት የማይገቡ፣ በሐሽሽ እንዲሁም ደግሞ በሺሻ በመሳሰሉት ነገሮች ከስራ፣ ከትምህርት፣ ከተለያየ ነገሮች የሚቀሩ ወጣቶች፣ ወጣቶች ብቻም ሳይሆን ጎልማሶች ጭምር እናገኛለን። ሀገር እንደ ሀገር ከትውልድ፣ ቤተክርስቲያን ከትውልድ ልታገኘው የሚገባውን ነገር በዚሁ አጋጣሚ እያጣን መሆኑን መናገር እወዳለሁ። እና ከስጋዊ ጉዳቱ ስንነሳ ትልቁ ነገር ገንዘብ ያባክናል። በእጃችን ያሉ ያጠራቀምናቸውም ሊሆኑ ይችላሉ። ደግሞ ከሰውም እየተቀበል የምናጠፋቸው ነገሮች አሉ። ስለዚህ ሱስ አንዱ ጉዳቱ ገንዘብ አይበቃው። እንደምታውቁት ለመልካም ነገር የሚጠፋው ገንዘብ ለዚህ ለሱስ ሲሆን ግን ከየት እንደሚመጣ አይታወቅም። ስለዚህ በዚህ የተነሳ ብዙ ሰው ቤቱን፣ ብዙ ሰው ንብረቱን፣ ብዙ ሰው በሱስ የተነሳ ንብረቱን እየሸጠ ወደ አልተፈለገ ጉዳት ውስጥ እየገባ ስለሆነ አንዱ ገንዘብን ያባክናል። ከዛ በተጨማሪ ደግሞ ከማህበረሰብ ጋር ያለንን ግንኙነት ያበላሻል። ያ ማለት ምን ማለት ነው? ከሰው መካከል መገኘት፣ ከማህበራዊ ጉዳዮች ጋር መገኘት፣ እንዲሁም ደግሞ ሰው መካከል ተገኝቶ መጫወት፣ ሌሎችም ሌሎችም ከሰዎች ጋር ያለንን ግንኙነት ያበላሻል። በተቻለ አቅም የምንመርጠው፣ በተቻለ አቅም የምንፈልገው ብቸኛ መሆንን ነው። የሱስ አንዱ ትልቁ ነገር በተለይ በሲጋራ፣ በጫት፣ በተለያዩ አደንዛዥ እጾች የተነሳ ሱሰኛ የሆኑ ልጆች አንዱ የሚደርስባቸው መገለል ከማህበረሰቡ ራሳቸውን ያገላሉ። ስለዚህ ይሄም ጉዳት እንዳለው መረዳት ያስፈልጋል። ከዛ በተጨማሪ ደግሞ እድሜንም ያሳጥራል። በተደጋጋሚ እኛ ጋር ከሚመጡ ጉዳዮች መካከል በዚህ በሲጋራ፣ በጫትና በመጠጥ የተያያዙ ልጆች እድሜያቸው እያጠረ ሆኖ እናየዋለን። በተለይ ገንዘብ ካለ፣ ቤተሰብ ላይ በቀላሉ ገንዘብ መቀበል የሚችሉ ከሆኑ በዚህ የተነሳ እድሜያቸው ያጠሩ ልጆች እናውቃለን። ታውቃላችሁ፣ በሱስ የተነሳ ደም ስራቸው የሚበጣጠስ፣ ደም ስራቸው ብየዳ በተባለ ሕክምና የሚታከሙ፣ ውጭ ድረስ እየሄዱ ቤተሰብ መከራውን የሚያይባቸው ልጆች አሉ። በሲጋራ፣ በጫትና በደም ታውቃላችሁ። ሱስ አንዱ ትልቁ ነገሩ ምንም ነገር እንዲታየን አያደርግም። ስለዚህ በዚህ የተነሳ እድሜያቸው ያጠሩ፣ ገና በ20ዎቹ እድሜ ውስጥ የሚያልፉ ልጆች አሉ። ይሄ እንዳይሆን ነው ከሱስ መራቅ ያለብንና ጤናችንን ይጎዳናል። ከዛም በተጨማሪ ደግሞ ክብር ይነሳል። አሁን አይታችሁ ከሆነ እንደ ሱስ አካባቢ የሚገኙ ልጆች ጋር መቅረብ ሰው አይፈልግም። ለምንድን ነው ያ የሚሆነው? ካለው ነገር አኳያ ከንጽህናም ሊሆን ይችላል፣ ከሽታም ሊሆን ይችላል። ከብዙ ነገር አኳያ ወደ እነሱ መቅረብ የሚፈልግ ሰው የለም። ስለዚህ ክብራቸውን ያጣሉ እነዚህ ልጆች። እንዲህ አይነት ስጋዊ ጉዳት አሉት። ከብዙ በጥቂቱ ስጋዊ ጉዳቶቹ እነዚህን ይመስላል። ወደ መንፈሳዊ ሕይወት ስንመጣ ደግሞ በመንፈሳዊ ዓለም ከእግዚአብሔር ጋር የሚኖራቸውን ህብረትና ግንኙነት ሲያበላሽ ደግሞ እናየዋለን። አንደኛ ቅድስና ሕይወት የሚባለውን ገንዘብ እንዳናደርግ ያደርገናል። መጾም፣ መጸለይ፣ ቤተክርስቲያን መሄድ፣ መስገድ፣ ቃለ እግዚአብሔር መስማት የሚሉ ነገሮች ብዙ ጊዜ መታገስን፣ ራስን መግዛትን የሚፈልጉ ነገሮች ናቸው። እንዲህ አይነት ሰዎች በየደቂቃው ሰው ውስጣቸው የሚጠይቃቸውን ከውስጥ ጥያቄ አለባቸው እና ውስጣቸው የሚጠይቃቸውን ጥያቄ ለመመለስ ሲሉ ልጆቻችን እዚህ ቦታ ላይ መገኘት አይፈልጉም። ቅድም ልጃችንም እንዳለው ወደ ቤተክርስቲያን መግባት፣ ወደ ቤተክርስቲያን መምጣት አለመፈለግ። ምክንያቱም ያየው ሰው በሙሉ የሚመስለው ምንድን ነው? የሚያስወጣው፣ የሚሰድበው፣ የሚመታው ነው የሚመስለው እና እንደሱ አይነት ነገሮችን የሚያሳጣ መንፈሳዊ ጉዳት የሚያደርስ ነው። ከዛ በተጨማሪ ደግሞ ሰውነታችንን ማቆሸሽ ነው። ይሄ አንደበት ቃለ እግዚአብሔርን ሊናገር፣ ይሄ አንደበት ሊያመሰግን፣ ይሄ አንደበት ሰዎችን ሊያጸና፣ ሰዎችን ሊያጽናና እንጂ እግዚአብሔር የፈቀደው የተለያዩ የማይገባ ነገሮችን እንድንጠቀምበት አይደለም። እንግዲህ በመጽሐፍ ቅዱስ እንኳን የተጻፈውን ብናነብ ከአንደበት ከአንድ አፍ በረከትና መርገም ሊወጡ አይችሉም የሚል ቃል ተጽፎ እናነባለን። ከአንድ ምንጭ ሊያስገኝ የሚችለው ወይ ንጹሕ ውሃ ነው ወይ የቆሸሸ ውሃ ነው እንጂ ሁለቱንም አንድ ላይ ማስገኘት አይቻልም። ስለዚህ መባረክም ማመስገንም በምንችልበት አንደበት ደግሞ የማይገባም ስራ ልንሰራበት ስለማይገባ በዚሁ ሰውነታችንን ያረክሳል፣ ለታላላቅ ኃጢአቶችም ያጋልጣል። አሁን ሱስ ላይ ያሉ ልጆች በሲጋራ ብቻ አያቆሙ፣ በሐሺሽ ብቻ አያቆሙ፣ በሺሻ ብቻ አያቆሙ። ወደ ተለያዩ ዘርፈ ብዙ ኃጢአቶች ነው የሚሄዱት እና ምናልባትም ደግሞ ወደ ልባቸው ተመልሰው የሚጸጸቱት መቼ ነው ብለን ስንጠይቅ ሱሱ ከሰውነታቸው ወጥቶ ንጹሕ ማንነት ሲኖራቸው ያኔ ነው የሚጸጸቱት። አሁን ልጃችን በዚሁ አጋጣሚ እየነገረን ያለው ከዚህ ሕይወት ውስጥ መውጣት፣ ከዚህ ጉዳት ውስጥ መውጣት እንደሚፈልግና ነገር ግን ደግሞ እየተጎዳ እንደሆነ ነግሮናል። ሱስ በመንፈሳዊ ሕይወት ለእግዚአብሔር ያለንን ክብር እንዳንገልጥ እንዲሁም መንፈሳዊ ተግባራትን እንዳንሰራ ጊዜዎቻችንን ሁሉ ይሰርቃል። ለሱስ የሚሆነው ጊዜ ሲመጣ ሲገኝ ለእግዚአብሔር የሚሆነውን ጊዜ ግን የምናጣባቸው አጋጣሚዎች አሉን እና እነዚህ እንግዲህ በስጋዊም በመንፈሳዊም ሕይወታችን ላይ ሱስ የሚያደርሰውን ጉዳት ነው። ይህን ሁሉ የምንዘረዝረው ለምንድን ነው? ለልጃችንም ይሁን ወደ ሱስ ለሚገቡም ሰዎች አውቀውት እንዲገቡ ስለምንፈልግ ነው። እንግዲህ ሱስ ከመጣ በኋላ፣ ሱሰኞች ከሆን በኋላ ማስወገድ ይቻላል ወይ? ከዚህ ሕይወት መውጣት ይቻላል ወይ የሚለውን ጥያቄ ማየት ተገቢ ነው። የመጨረሻው መልስ እሱ ስለሚሆን ይቻላል ነው። በመጽሐፍ ቅዱስ በማርቆስ ወንጌል በምዕራፍ 9 ቁጥር 24 ላይ ተጽፎ እንደምናነበው ለሚያምን ሁሉ ይቻላል የሚል ቃል አለ። ላመነ ሰው፣ ከእግዚአብሔር ጋር ህብረት ለፈጠረ ሰው፣ ከእግዚአብሔር ጋር አንድነት ላለ ሰው ሁሉ ነገር ይቻለዋል። አሁን ቤተክርስቲያን ስንመጣ ማንም ይምጣ ማን፣ ቤተክርስቲያን ሁሉንም እጇን ዘርግታ ትቀበላለች። በሱሰኞች የሚፈርድ፣ ሱሰኞችን ከደጅ ቆሞ የሚያባረር፣ አንተ አትገባም አንተ ግባ የሚል ማንም አካል የለም። እግዚአብሔር የሚፈልገን ከነ ችግራችን ከነ ጉድለታችን። ምክንያቱም ቤተክርስቲያን የሚመጣ ሁሉ ጤነኛ ነው፣ ቤተክርስቲያን የመጣ ሁሉ ምንም ነገር የለበትም የሚባል አይደለም። ክርስቶስ ኢየሱስ ወደ ዓለም የመጣበት፣ ሰው የሆነበት፣ በአጭር ቁመት በጠባብ ደረት ተወስኖ በመካከላችን የተገኘበትን አንዱን ምክንያት ስናነሳ ለበሽተኞች ነው። በኃጢአት ምክንያት ለቆሰሉ ነው። ስብራትና ቁስለት ለገጠማቸው ሰዎች ነው። በማቴዎስ ወንጌል በምዕራፍ 9 ቁጥር 20 ቁጥር 12 ላይ እንደምናነበው በሽተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸውም ነው። ስለዚህ ልጃችን ወንድማችን በ22 ዓመቱ እዚህ ድረስ ለደረሰው ወንድማችን የምንነግረው ቤተክርስቲያን ፍርድ ቤት ሳትሆን ሆስፒታል ናት። ማንም ሰው መጥቶ ከበሽታው የሚታከምባት፣ ማንም ሰው መጥቶ ከበሽታው የሚፈወስባት፣ መድኃኒታችንን የምናገኝባት የነፍሳችን ሆስፒታል ናት። ስለዚህ ሰው ደጋግሞ ቢያመው ደጋግሞ ሆስፒታል እንደሚሄድ፣ ሰው ደጋግሞ ኃጢአት ቢሰራ ደጋግሞ ጥፋት ቢያጠፋ ተመልሶ ወደ አባቱ ቤት እንዲመጣ የእግዚአብሔር ፈቃድ ነው። ኤርምያስ በትንቢቱ በምዕራፍ 8 ቁጥር 4 ላይ የወደቀ እንዲነሳ የሳተ እንዲመለስ የእግዚአብሔር ፈቃድ እንደሆነ ይነግረናል። ስለዚህ ከዚህ ሱስ መላቀቅ ይቻላል ብለን በሙሉ ድፍረት እንናገራለን። እንዴት እንላቀቅ? አንደኛ የሱስን ጉዳት በማወቅ ጨክነን መወሰን ይጠበቅብናል። አሁን ልጃችን ጉዳቱን አውቆታል። ችግርን ፈልጎ ማግኘት ግማሽ መፍትሄ ነው ይባላል። ስለዚህ ባሳለፋቸው የሱስ ጊዜያቶች ውስጥ ልጃችን በጣም እንደተጎዳ፣ በጣም በዚህ ምክንያት እንደተገለለ ገብቶታል። ችግሩን ማወቅ የመጀመሪያው ነገር እንጂ የመጨረሻው ነገር አይደለም። የመጨረሻው ነገር ምንድነው? ከኛ ውሳኔ ይፈልጋል። ውሳኔ ይፈልጋል። ያ ውሳኔ ከዚህ ነገር እንዴት ልላቀቅ፣ እንዴት ልውጣ፣ ለሚነገረን ነገር፣ ለምናደምጠው ነገር ከዚህ ነገር እንድንወጣ ፈቃዱ ስለሆነ አምላካችን እግዚአብሔር ራሳችንን ማዘጋጀት ይኖርብናል። አንዱ ክህሎት አንዱ ችሎታ ማዳበር የሚገባው ከእንደዚህ አይነት ጉዳቶች መውጣት እንደሚቻል መጀመሪያ ውስጥ ማመን አለበት። ወደ ልባችን እንመለስ። ምን እንደገጠመን፣ ምን እንዳጣን፣ ምን እንዳገኘን፣ በሱስ ባሳለፍነው ሕይወት ውስጥ ያጣናቸው የተጎዳናቸው በርካታ ነገሮች አሉ። እነሱን ካወቅን በኋላ ለዚያ ነገር መፍትሄ የሚሆነውን ነገር መወሰን ያስፈልጋል። ብዙ አይነት አማራጮች ቢኖሩንም የሚበልጠውን ውሳኔ ወስኖ ወደ እግዚአብሔር መምጣት ያስፈልጋልና ችግራችንን ማወቅ ከዛ ደግሞ መወሰን ይጠበቅብናል። ከዚያም በኋላ ደግሞ ቁጭ ብሎ ቃለ እግዚአብሔርን መማርና መማር ብቻ ሳይሆን ደግሞ መተግበር ያስፈልጋል። የእግዚአብሔር ቃል አማናዊ መጽሔት ነው ይለዋል መጽሐፍ ቅዱስ። አማናዊ መጽሔት ማለት እውነተኛ መስተዋት ማለት ነው። ስለዚህ በቃለ እግዚአብሔር መስተዋትነት ጉድለቱን የተረዳ ሰው ጉድለቱን ማስተካከል አለበት። ልጃችን እንደነገረን ሱስ ውስጥ ነበረ። ከዚህ ሱስ ለመውጣት ደግሞ ቁጭ ብሎ መስማት፣ ቁጭ ብሎ ማድመጥ፣ ቁጭ ብሎ ምክር መቀበል ይገባዋል። ይህን ምክር ከተቀበለ በኋላ ግን የተነገረውን የሰማውን ነገር ወደ ተግባር ማዋል እንዳለበት ደግሞ መናገር እፈልጋለሁ። ማስመር የሚገባው ይሄ ነው። ብዙ ሰው ያውቃል። ነገር ግን ትልቁ ችግሩ ያወቀውን ነገር በተግባር ፈጽሞ ከዛ ነገር መውጣት አቅም ሲያንሰው እናያለን። ማወቅ አንድ ነገር ነው፣ ግን የመጨረሻው አይደለም፣ ግብ አይደለም። ግቡ ከዛ ነገር መውጣት ነው። ግቡ ወጥቶ ማልቀስ ነው። ወፍጮ ቤት የገባ ሰው ዱቄቱ ይነካዋል። ዱቄቱ እንዳይነካው የሚፈልግ ሰው ወፍጮ ቤት መግባት የለበትም። ስለዚህ አንዱ ይሄ ስለሆነ ከእንዲህ አይነት ነገሮች ራስን መጠበቅ ያስፈልጋል። ራሳችንን በመግዛት የጽድቅን መንገድ መጓዝ መጀመር፣ አንድ ብሎ መጀመር ያስፈልጋል። ልጃችን ልጅ ስለሆነ ገና 22 ዓመቱ ስለሆነ ብዙ ነገሮችን ማስተካከል የሚችልበት እድሜ ነው። ችግኝ እድሜ ላይ ነው ያለው። ስለዚህ ችግኝ ደግሞ ዘንበል ሲል ቀና ማድረግ የሚቻልበት እድሜ ነውና ካሁኑ ካሁኑ ዛሬውኑ መወሰን ያስፈልጋል። ማንም ሰው ትናንትናን ያውቃል እንጂ ነገን አያውቅም። ስለዚህ ነገን ስለማናውቅ ዛሬውን ወስነን ከእንዲህ አይነት ነገር ከእንዲህ አይነት ጉዳይ ላይ ለመውጣት ራሳችንን መርምረን መንገዳችንን ስራችንን ማሳመር እንዳለብን ቅዱሳት መጻሕፍት ይመክሩናል። ከዚያም በተጨማሪ ደግሞ ከሱስ ከሚጋብዙ ስፍራዎች፣ ሁኔታዎችና ሰዎች መራቅ ያስፈልጋል። ሱስን ያለማመደን ሰው ከሆነ ካለማመደን ሰው መራቅ፣ ሱስን የለመድንበት ስፍራ ካለ ከዚያ ስፍራ መራቅ፣ እንዲሁም ደግሞ ሁኔታዎች ካሉ ከነዛ ሁኔታዎች ራስን መከልከል፣ ራስን መጠበቅ ያስፈልጋል። ልጃችን ቅድም እንዳልኩት ለሱስ የሚጋብዙ ስፍራዎች ትሄድ ከሆነ ከእንዲህ አይነት ስፍራዎች ራስን መመለስ አለብን። ሱስን ያለማመዱ ወይም ደግሞ ለሱስ አጋዥ የሆኑ ጓደኞች ካሉ ከእንዲህ አይነት ጓደኞች ዛሬውኑ መወሰን ያስፈልጋል። ሱስን የሚያበረታቱ ሁኔታዎችና ገጠመኞች ካሉን ደግሞ እነዚህን ገጠመኞች መዝጋት ይኖርብናል። መጽሐፍ ቅዱስ ላይ ከክፉ የጎልማሳነት ምኞት ሽሽ የሚል ቃል አለ። ሰው ወደ ኃጢአት ሲቀርብ ፈተናው ሁለት ነው። ሰው ከኃጢአት ሲርቅ ግን ፈተናው ቢያንስ አንድ ነው የሚሆነው። የምንቀርብ ከሆነ በምናየው በምንሰማው ነገር እንፈተናለን። ውስጣችን በሚፈጠሩ ነገሮች እንፈተናለን። ከሸሸን ግን ቢያንስ የሚሆነው ፈተናው የውስጥ ነው የሚሆነው። ስለዚህ መራቅ መሸሽ ብልጠት መሆኑን መናገር እፈልጋለሁ። በአጠቃላይ እንዲህ አይነት ሕይወት ውስጥ ያለ ልጃችን ከእንደዚህ አይነት ጉዳዮች ራሱን መለየት ይኖርብናል። የምንባብ የጸሎት ሕይወት መለማመድም ያስፈልጋል። ቃለ እግዚአብሔር መስማት፣ ቃለ እግዚአብሔር ማንበብ፣ ከዛ ደግሞ ከእግዚአብሔር ጋር በጸሎት መገናኘት። ይህን ጊዜ አቅም እያገኘን እንመጣለን። አቅም ስናገኝ ደግሞ ማሸነፍ የምንችለውን ነገር ማሸነፍ እንችላለን ማለት ነው። ስለዚህ በእንዲህ አይነት በቃለ እግዚአብሔር በጸሎት የተሞላ ማንነት ካለ መራራ የሆነ የኃጢአት ግብዣ ማነው ጣፋጭ የሆነ የኃጢአት ግብዣ እንኳን ቢቀርብልን ረግጠነው መሄድ እንችላለን። እዚሁ ላይ ግን መጨረሻ ላይ አስምሬ መናገር የምፈልገው ከሱስ ለመውጣት እምነት መቀየር መፍትሄ ሆኖ አያውቅም። ከሱስ ለመውጣት እምነት መቀየር መፍትሄ ሆኖ አያውቅም። ትልቁ መፍትሄው እግዚአብሔር ነው። ትልቁ መፍትሄው በሃይማኖት ውስጥ የሚሰሙትን የእግዚአብሔር ቃል ሰምቶ መታዘዝ ነው። አምኖ መኖር ነው። ያመኑትን ነገር መኖር ነው። ክርስትና ትምህርት ብቻ ሳይሆን ሕይወት፣ ኑሮ መሆኑን ማወቅ ነው። እንግዲህ ልጅ ነው ወንድማችን፣ 22 ዓመቱ ነው። ስለዚህ በዚህ በ22 ዓመት ውስጥ እምነቱን መቀየር የለበትም። እምነትህን መቀየር የለብህም። ቤተሰቦችህንም መካስ የምትችለው በምንም ሳይሆን ከዚህ ከሱስ በመውጣት ነው። እንግዲህ ብለን ብለው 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 ቤተሰብ አቅቷቸው ይሆናል። ግን ልጅ ስለሆንክ ትተውህ ሊሆን ይችላል። አሁን ግን ለአንተ ያላቸው ፍቅር መቼም የማይቀዘቅዝ ስለሆነ እነሱን መካስ የምትችለው ከዚህ ስሜት ውስጥ በመውጣት ነው። መድኃኔዓለም ኢየሱስ ክርስቶስ ተስፋ እናደርጋለን፣ እናምናለን። ከዚህ ስሜት ያወጣሃል፣ ከዚህ ጉዳት፣ ከዚህ ሱስ ያወጣሃል። እግዚአብሔር አምላክ ከዚህ ሱስ አውጥቶ ለምስጋና እንዲያበቃህ ልባዊ ጸሎቴ ነው። እግዚአብሔር ካንተ ጋር ይሁን። እግዚአብሔር ይስጥልኝ።